ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ከትንቢተ አሞጽ ምዕራፍ 3 ቁጥር 7 አነብና አጭር ጸሎት አደርጋለሁ። ትንቢተ አሞጽ ምዕራፍ 3 ቁጥር 7። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ዛሬ የምናገርበት ርዕስ ተጻራሪ የሚመስሉ ሁለት ትንቢታዊ መልእክቶች የሚል ነው። በአገራችን ሲነገሩ ከነበሩ ትንቢቶች መካከል አንድ ሁለት ሶስቱን መርጬ ላሰማችሁ እፈልጋለሁ። በሰዎች የተነገሩ መልእክቶች ማለት ነው። እኔ በግሌ እንደምረዳው ከእስራኤል ሕዝብ ቀጥሎ፣ ከእስራኤል ምድር ቀጥሎ እግዚአብሔር በቅዱስ መንፈሱ በብዛት የተናገረው እንደ እኛ ሌላ ሕዝብ ይኖር እንደሆነ እርግጠኛ አይደለሁም። በጣም ብዙ ስንሰማ ኖረናል ባለፉት ምናልባት 50 ዓመታት ወይንም 45 ዓመታት እንደዚህ። እኔ ወደ ጌታ ከመጣሁበት ጊዜ ትንሽ ቆይቶ አንድ 4 5 ዓመት ቆይቶ ነው የትንቢታዊ መልእክቶችን መስማት የጀመርኩት። እስከ ዛሬ ድረስ እየሰማሁ አለሁ። በምድራችን ሊሆን ስላለ ነገር እግዚአብሔር ሲናገር፣ በተለያዩ ነቢያት ሲናገር፣ በኢትዮጵያውያንም ኢትዮጵያውያን ባልሆኑም ሲናገር በጣም ብዙ ሰምቻለሁ። አሁን ወደ ትንቢቱ ፍጻሜ ውስጥ ገብተን ነው ያለነው። እነዚህ ስንሰማቸው የኖርነው መልእክቶች ሁለት አይነት ናቸው። ሁለት ተጻራሪ ደግሞ ይመስላሉ ሁለቱ። አንዱ የበረከት መልእክት ነው፣ የከፍታ መልእክት ነው። ሌላኛው ደግሞ የሸለቆ መልእክት ነው፣ የመከራ መልእክት ነው። ተጻራሪ ናቸው እነዚህ መልእክቶች ተጻራሪ ናቸው፣ ግን አብረው ደግሞ የሚሄዱ ናቸው። እና ዛሬ የሶስት ነቢያትን መልእክቶች በማስታወሻዬ ይዤ ነው የመጣሁት። ሶስት እናንተም ምናልባት የምታውቋቸው፣ ብዙዎቻችሁ የምታውቋቸው መልእክቶች ይዤ ነው የመጣሁት። ነግራችኋለሁ እንዴት ተጻራሪ እንደሆኑ እነዚህ መልእክቶች እንዴት እየተፈጸሙ እንዳሉ ሁሉ ነግራችኋለሁ። ዛሬ በእነዚህ ትንቢት ቃሎች ላይ ነው የምንነጋገረው። የመጀመሪያው የእህታችንን የወይዘሮ ሊሻንን መጽሐፍ አንብባችሁ ከሆነ፣ ሊሻን አጎናፍር ጥበቡ የምድረ በዳው እረኛ የሚለውን ስለ ባለቤቷ የጻፈችውን መጽሐፍ አንብባችሁ ከሆነ፣ እዚያ መጽሐፍ ውስጥ ጆአን እና ሩት የሚባሉ ሁለት አሜሪካውያት እህቶች እግዚአብሔር ልኳቸው ወደ ምድራችን የመጡ በእኛ አቆጣጠር በ76 ዓመተ ምህረት መጀመሪያ ገደማ ላይ፣ በእናንተ ደግሞ እንግዲህ 7 ዓመት ጨምሩበትና በ83 November ወር ወደ ኢትዮጵያ የመጡ፣ ወደ አዲስ አበባ የመጡ፣ በእነሱ መልእክት ነው የሚጀምረው። እኔ ዝርዝሩን ጽፌ አልያዝኩትም፣ ግን አጭር ቃል ይዣለሁ። እነሱ ይናገሩ የነበሩ ምን ተልከው እንደመጡ፣ መልእክታቸው ምን እንደነበረ። ምንድነው መልእክታቸው የነበረው? ይሄ ስራዬን የሚጀምርበት አመት ነው የሚል ነበር ይዘውት የመጡት መልእክት። እኔ በአዲስ አበባ አልነበርኩም ያን ጊዜ፣ እነዚህን እህቶች አላየኋቸውም፣ በጆሮዬም አልሰማኋቸውም። እኔ ኤርትራ ነበርኩ ያን ጊዜ፣ አስመራ ከተማ ነበርኩ። ግን ከአዲስ አበባ የነበሩ ቅዱሳን የሚቀርቡኝ ደግሞ ደውለው ነግረውኛል መልእክቱን። እና ይሄ ነው ባጭሩ፣ ይሄ ነበር መልእክታቸው። ይሄ በምድራችሁ ስራዬን የሚጀምርበት አመት ነው የሚል ነው። ስማቸውን የእነዚህን እህቶች ስማቸውን ያገኘሁት ሊሻን ከጻፈችው መጽሐፍ ላይ ነው። ጥበቡ የምድረ በዳው እረኛን ያነበባችሁ ወይንም መጽሐፉን ልታገኙ የምትችሉ ሰዎች ገጽ 226 ላይ ስማቸውን ታገኛላችሁ። እነዚህ እህቶች ናይሮቢ ሄደው እዚያ ነው ሊሻንን ያገኟት። ለሊሻን ደግሞ ስለ ልጆቿ ነገሯት። ልጆቿ አገር ውስጥ ነበሩ፣ እዚህ ነበሩ፣ እሷ እዚያ ነበረች፣ ብቻዋን ነበረች። ባሏ በእስራት ሶማሌ ነበረ። ልጆቿ ደግሞ አዲስ አበባ ነበሩ እና በጣም በጭንቅ ነበረች፣ ትጸልይ ነበረ። በእነዚህ እህቶች አማካይነት እግዚአብሔር ተናገራት። May 3 84 ማለት ነው። May 3 84 እግዚአብሔር ታላቅ ነገር አደርግልሻለሁ ይልሻል አለቻት ማለት ነው አንደኛይቱ ነቢይት። እና exactly May 3 ልጆቿ ቪዛ ተሰጣቸው፣ ወደ ኬንያ የሚሄዱበት ቪዛ ተሰጣቸው። በቀን ነው ተጠቅሶ ቀን ነው የተነገራት። May 3 ታላቅ ነገር አደርግልሻለሁ ይልሻል ተባለች። እና May 3 አዲስ አበባ ደውለው check ሲያደርጉ የሊሻን እናት ልጆቹን ሁለቱን ልጆቿን ይዘው ኢሚግሬሽን ገብተው ሳይጠይቁ እንዲሁ አይታቸው ሴትየዋ ከዚህ በፊት አበሻቅታ ከደጅዋ ያባረረቻቸው ሴት በጣም በእንክብካቤ ተቀብላቸው ወዲያው አሁን ጨርሱላቸው ጉዳያቸውን ተብሎ ተመታላቸው ማለት ነው ቪዛው። እና እግዚአብሔር ቀን ጠቅሶ ለእሷ እንደተናገረው እንደዚህ ለምድራችንም እንደዚሁ ተናግሯል። ቀን በዚህ ቀን በዚህ ቀን ያለበት ሁኔታም አለ። ግን አሁን እኔ ወደዛ ውስጥ አልገባም። በእነዚሁ እህቶች፣ እነዚህ የታመኑ እህቶች ናቸው። እድሜያቸው ትልልቅ ነው። 40 ውስጥ እንደሆነ ነው እድሜያቸው ሊሻን መጽሐፏ ውስጥ የጠቀሰችው። በዚህ ዓመት እግዚአብሔር በምድራችሁ ስራውን የሚጀምርበት ዓመት ነው ብለው ነው የተናገሩት። ምን ሆነ ታዲያ በዚያ ዓመት ምን ሆነ የተባለ እንደሆነ እነሱ ይሄንን የተናገሩት 76 መስከረም ነው፣ 76 ህዳር ውስጥ ነው የተናገሩት። 77 መስከረም ላይ ልታስታውሱ ትችላላችሁ። በእድሜ ገፋ ያላችሁት እንደ ጌታቸው አይነቶቹ ልታስታውሱ ትችላላችሁ። በሀገራችን ኢሰፓ ተመሰረተ። የወዛደሩ ፓርቲ ተመሰረተ። መስከረም 2 ቀን በ77 ዓመተ ምህረት መስከረም 2 ቀን ኢሰፓ ተመሰረተ። ኢሰፓ ተመስርቶ ትንሽ ቆይቶ ጥቅምት ህዳር ላይ የምዕተ ዓመቱ ታላቅ ረሃብ የሚባለው the famine of the century የሚባለው ረሃብ በኢትዮጵያ ተከሰተ። ወደ 1 ሚሊዮን ሰዎች እንደሞቱ ነው የሚገመተው በዚያ ረሃብ። 84ን በሙሉ በዚያ ረሃብ ውስጥ ነው ያሳለፍነው። 85 መጨረሻ ገደማ ነው subside ማድረግ የጀመረው ያ ረሃብ። ርዕሴን አስታውሱ። ተጻራሪ የሚመስሉ ሁለት ትንቢታዊ መልእክቶች ነው የሚለው። ይሄንን ከረሃቡ በኋላ የሚሆን ነገር ምናምን ምንም አልተናገሩም ስለ ኢትዮጵያ እነዚህ እህቶች። ብቻ ስራዬን የሚጀምርበት ዓመት ነው ይላችኋል ብለው ነው የነገሩ። እና ያ ስራ ያ ረሃብ ያልነው የኢሰፓ መመስረት ያልነው የኮሚኒዝም በምድራችን ላይ ወደ ስልጣን መምጣት ምናምን ሆኖ በኋላ ያገኘነው የምንጠላውም የምንወደውም ሰዎች እሱ ነገር የእግዚአብሔር እጅ ያመጣችው ነገር ነበረ። ያን ጊዜ እግዚአብሔር ስራውን በምድራችን ጀምሯል። አልጨረሰም እንጂ ጀምሯል። እና የመጀመሪያው ላስታውሳችሁ የምፈልገው ይሄንን የትንቢት ቃል 1 ሚሊዮን ኢትዮጵያውያን መሞታቸውን እንዳትረሱ በዚያ ረሃብ። በታሪክ መጻሕፍት የምዕተ ዓመቱ የሴንቸሪው ታላቅ ረሃብ ተብሎ ተመዝግቧል። ሁለተኛው ልጠቅስላችሁ የምፈልገው ትንቢት አሁንም የምታውቁት ሰው ነው። ይሄኛው የምታውቁት ሰው ነው። ቄስ በሊና ሳርካ ይባላል። መጽሐፍ ጽፏል። የከፍታ ዘመን ለኢትዮጵያ የሚባል መጽሐፍ ጽፏል። በ1994 በእኛ አገር አቆጣጠር ነው ራእዩን ያየው። No፣ አዎ ራእዩን ያየው በ94 ነው። መጽሐፉም የታተመው በ94 ነው። በዚያ ትንቢት መሰረት 30 ዓመታት አሉ። 30 ዓመታት በእናንተ አቆጣጠር ከ2001 እስከ 2010 የመጀመሪያው 10 ዓመት፣ ከ2011 እስከ 2020 ሁለተኛው 10 ዓመት፣ ከ2021 እስከ 2030 ሶስተኛውና የመጨረሻው 10 ዓመት። በእነዚህ 30 ዓመታት ውስጥ ኢትዮጵያ ወደ ከፍታዋ ትወጣለች። በየአስሩ ዓመታት የሚሆኑትን ነገሮች ዝርዝር ነገሮች እሱ ተናግሯል። እኔ ዝርዝሩን አሁን ለመናገር አይመቸኝም። ግን የመጀመሪያው 10 ዓመት ሁለተኛው 10 ዓመት ላይ የ100 ዓመት ስራ በ10 ዓመት ውስጥ ይሰራል ብሏል። በሁለተኛው 10 ዓመት ማለትም ከ2011 እስከ 2020 ድረስ ባለው ጊዜ ውስጥ የ100 ዓመታት ስራ፣ ውዝፍ ስራ ማለት ነው። ሳንሰራው የኖርነው ስራ ማለት ነው። እሱ በ10 ዓመት ውስጥ ይሰራል ብሏል። አሁን ባለንበት፣ አሁን እንኳን አይደለም፣ ከፊታችን ነው ያለው። 2021 ሲጀመር አሁን ሶስተኛው 10 ዓመት ይጀምራል። አሁን ሁለተኛው 10 ዓመት መጨረሻ ላይ ነው ያለነው። ሶስተኛው 10 ዓመት ላይ coming January ማለት ነው ጀምሮ በሚቀጥሉት 10 ዓመታት እስከ 2030 ድረስ የ500 ዓመት ስራ በነዛ 10 ዓመታት ውስጥ ይሰራል ብሏል። አንዳንድ የተናገራቸው ነገሮች አሉ እዛ ውስጥ፣ አንዳንድ እንደው ለመጠቆም፣ ቀስ ብላችሁ እንድታሰላስሉት ለመጠቆም። እሱ ጀርመን አገር ነበረ ያኔ፣ ጀርመን አገር ነው፣ ራእይ ነው ያየው። ሲያገለግል ሰንብቶ የጠሩት ሰዎች፣ የጠራችው ቤተክርስቲያን እረፍት አድርግ ብላ ሆቴል ተከራይታ ጊዜ ሰጥታው በዛ በሆቴሉ ውስጥ ነበረ እሱ እየጸለየ። እና እሱ እንደጻፈው ቴሌቪዥን የሚመስል ነገር ወርዶ ፊቴ ቆመ ነው የሚለው። ቴሌቪዥን እና የኢትዮጵያ ካርታ መጣ በዚያ ቴሌቪዥን ነው የሚለው። ያ ካርታ ደግሞ የጥንቱ የኢትዮጵያ ካርታ ነው ነው የሚለው። የጥንቱ በኃይለ ሥላሴ ዘመንም የነበረው ካርታ፣ በደርግ ዘመን እንኳን ተለውጧል። የካርታው እንትን ተለውጧል። ጠቅላይ ግዛት ድሮ የነበሩት በኋላ ክፍለ ሀገር ምናምን ተብለዋል። እሱ ግን ያየው በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበረውን 14 ጠቅላይ ግዛቶች የነበሩትን ካርታ ነው። ያዙት፣ ለእናንተ ትንቢቱን ለመተርጎም ያግዛችኋል። በጣም በትንቢት ዙሪያ ብዙ የሚባሉ ነገሮች ዛሬ በአገራችን ስላሉ፣ ወደ እናንተም ደግሞ ያው ስለሚፈሱ እዚህ የሚሆኑት ነገሮች ብዙ ግርታ አለ፣ ብዙ ብዥታ አለ። እነዚህ ሶስቱ የምጠቅስላችሁ ትንቢቶች ግን ብዙ ወዲያ ወዲህ የማያስብሉ፣ በጊዜ ተፈትነው እየወጡ ያሉ ትንቢቶች ናቸው። እና ሁለተኛው ትንቢት እሱ ነው። የ500 ዓመት ስራ በ10 ዓመት ውስጥ ይሰራል። ምን ማለት እንደሆነ፣ ይሄ ምን ማለት ሊሆን እንደሚችል ቀስ ብሎ ማሰብ ያስፈልጋል። በ500 ዓመታት ውስጥ የተበላሸ ነገር፣ ሳይሰራ የቀረ ነገር፣ የፈረሰ ነገር ሁሉ በ10 ዓመት ውስጥ ይሰራል ማለት ነው። እንደዚህ እንደማለት ነው። በ500 ዓመታት ውስጥ በኢትዮጵያ የፈረሰ መዓት ነገር አለ። ሊሰራ ሲገባው ሳይሰራ የቀረ መዓት ነገር አለ። አሁን በ10 ዓመት ውስጥ ይሰራል ነው ያለው። በ10 ዓመት ውስጥ ይሄ ምን ማለት ሊሆን እንደሚችል፣ ምን ሊያስከትል እንደሚችል፣ እንዴት ያለ ሩጫ፣ እንዴት ያለ መጣደፍ፣ እንዴት ያለ መተረማመስ ሊያስከትል እንደሚችል ሁሉ ምናባችሁን ትንሽ እንትን አድርጉትና ዘለግ አድርጉትና ለመገመት ሞክሩ፣ ለመገመት ሞክሩ። ሁለተኛው የማነሳላችሁ ትንቢት ይሄ ነው። ሶስተኛው እንዲሁ የምታውቁት ነቢይ የተናገረው ነው። ይሄ ትንቢት ቅርብ ጊዜ ነው እጄ የገባው፣ ቅርብ ጊዜ፣ አሁን እንጃ ወርም እንኳን የሞላው አይመስለኝም። ይሄ ዘመነ ኮሮና ቫይረስ ከመጣ በኋላ ነው እጄ የገባው። ግን በዩቲዩብ ላይ እንደተለቀቀ አይቻለሁ። ቤተክርስቲያኗ ነች የለቀቀችው ነገሩን። አሁን ጊዜው ሲመጣ ምናልባት ለዚህ ጊዜ ይሆን እንዴ ይሄ መልእክት ብላ ፋይሎቿን አገላብጣ ከፋይሎቿ ውስጥ አውጥታ አሁን በዩቲዩብ ለቃዋለች። ተናጋሪው ወንድማችን ፓስተር ዳንኤል መኮንን ነው፣ ወይንም በዛሬው አጠራሩ ሐዋርያው ዳንኤል መኮንን ነው። የተናገረው በእኛ አቆጣጠር በ1998 ዓመተ ምህረት ነው። ይሄ ማለት ወይ 2005 ማለት ነው ወይም 2006 ማለት ነው። አላውቅም፣ የተነገረበትን ቀን ትክክለኛውን አላወኩም፣ ዩቲዩብ ላይ አላገኘሁም። ግን 98 እንደሆነ ተጠቅሷል። ስለዚህ ወይ 2005 ነው ወይ 2006 ነው። የእሱን በጽሁፍ ይዤዋለሁ፣ ላነብላችሁ እፈልጋለሁ። ስሙት። ልትቀዱኝም ከቻላችሁ ደግሞ ቅዱኝ።
ሁሉንም የማነብ ሁሉንም ይመስለኛል የማነበው። አዎ ሁሉንም አነበዋለሁ። ቅዱኝ፣ ጥሩ ነው ብትይዙትና ደጋግማችሁ ብታዩት። አንድ ነገር ሲሆን ይሄ ይሆን እንዴ ያ የተባለው፣ ይሄ ይሆን እንዴ ለማለት ይመቻችኋል። እኛ ትንቢት በመስማት ብርቱ ነን። እግዚአብሔርም ደግሞ በጣም ብዙ የትንቢት መልእክቶች ወደ ኢትዮጵያ ይልካል። ግን እኛ በማስተዋል ደግሞ ብርቱ አይደለም። በማስተዋል እንዲያውም በጣም ደካሞች ነን። የተባልነውን ነገር ጽፈን አንይዘውም። መለስ እያልን ቀለስ እያልን ደግሞ አናየውም፣ አንከልሰውም። ምን ማለት ይሆን እያልን ከታሪክ ጋር እያገናዘብን አናሰላስለውም። መስማት ብቻ ነው። በአንዱ ጆሮአችን እንሰማለን፣ በሌላኛው ጆሮአችን እናፈሳለን። ይሄ መልካም አይደለም እንጂ ቅድም መግቢያዬ ላይ እንደተናገርኩት የኢትዮጵያን ቤተክርስቲያን ያህል እግዚአብሔር በመንፈሱ የተናገረው ሌላ ሕዝብ በምድር ላይ ይኖር እንደሆንም እንኳን ከእስራኤል በስተቀር እርግጠኛ አይደለም። በጣም ብዙ ተናግሮናል እላችሁ ብዬ እኔም ራሴ በግሌ በጣም ብዙ ሰምቻለሁ። በጣም ብዙ። አብዛኛው የኛ ህዝብ መስማት ነው እንጂ የሰማውን ብዙ እንደማያስተውለውም ደግሞ ቻለሁ። አነብላችኋለሁ፣ ስሙኝ። የምትቀዱም ከሆናችሁ ደግሞ ልትቀዱኝ ተዘጋጁና ቅዱኝ። ሕዝቤ ሆይ ይህን ቃል ስማ፣ በልብህም ጻፈው፣ አትዘንጋው ይላል እግዚአብሔር። አንድ ቀን ያስፈልግሃልና ይላል እግዚአብሔር። ቤቴ ባዶ የሚሆንበት፣ ቁራዎች የሚሰፍሩበት፣ የእርግቦች ማደሪያ የሚሆንበት፣ ኩሳቸውን የሚጥሉበት ጊዜ ይመጣል ይላል እግዚአብሔር። ለምን ብለህ ብትጠይቀኝ ይላል እግዚአብሔር፣ እነሆ በምድሪቱ ላይ እወጣለሁ፣ ቤቴን ብቻ ሳይሆን ምድሪቱን እነሆ በደሜ ላጥባት እወጣለሁ ይላል ጌታ። በእኔ ደም ትታጠባለች፣ አሜከላው እነሆ ይነቀል ዘንድ፣ ለዘመናት የኖረው እሾህ ይነቀል ዘንድ፣ እነሆ እርግማን የያዘው ግንድ ከመሰረቱ ይነቀል ዘንድ በምድሪቱ ላይ እወጣለሁ። ያ ዘመን ለአንተ የጸጥታ ዘመን ነው። ነቢያቶችህን አታገኛቸው፣ እረኞችህን ፈልገህ አታገኛቸው። በቤቴም ሁሉ በምድሪቱ ላይ እንዲህ ይሆናል። ያ ዘመን እኔ የምወጣበት ዘመን ነው። ከዚያ በኋላ ይላል የሰራዊት ጌታ እግዚአብሔር፣ እነሆ በተስተካከለ ምድር ላይ ዘሬን እዘራለሁ፣ ቤቴንም እከፍተዋለሁ። ሙሉውን አይደለም፣ ሙሉውን ብያችሁ ነበር፣ ተሳስቻለሁ። ሙሉውን አልጻፍኩትም፣ ዋናውን ሐሳብ ነው የጻፍኩት። ይሄ አሁን ያነበብኩት ነው ዋናው ሐሳብ። ደጋግማችሁ ልትሰሙት ትችላላችሁ፣ አሁን ቀድታችሁኝ ከሆነ ማለት ነው። አሁን summarize ላርግላችሁ፣ ይህንን መልእክት summarize ላርግላችሁ። ሁለት ነገሮች ናቸው ውስጡ ያሉት፣ ልክ እንደ ርዕሱ ተጻራሪ የሚመስሉ ሁለት ትንቢታዊ መልእክቶችን ነው የያዘው። በምድራችን ላይ ስንሰማው የኖርነው ትንቢት ልክ እንደዚሁ ነው። ሁለት ፈርጅ ያለው። አንደኛው ምድርህን እባርካታለሁ፣ እባርካታለሁ፣ አፈሯ ራሱ ለመድኃኒትነት እስኪፈለግ ድረስ እባርካታለሁ። በሌሎች ሀገሮች ያሉ ሰዎች እግዚአብሔር በዚያች ምድር ነው እስኪሉ ድረስ፣ ወደዚያች ምድር እስኪጓዙ ድረስ ለማየት፣ እግዚአብሔር የሚሰራውን ለማየት እስከዚህ ድረስ እባርካታለሁ ምድርህን የሚል ነው መልእክቱ። አሁን እዚህም ውስጥ አለ። እነዚህ ሁለት እህቶች ጆዋንና ሩት የተናገሩት መልእክት ውስጥም አለ። ቄስ በሊና የተናገረውም ውስጥ አለ። ሐዋርያው ዳንኤል የተናገረውም ውስጥ አለ። በደንብ በተዘጋጀ መሬት ላይ፣ በለሰለሰ መሬት ላይ፣ በተስተካከለ በታረሰ አፈሩ በለሰለሰ በተጎለጎለ መሬት ላይ ዘሬን እዘራለሁ የሚል አሁን እዚህ አንብቤላችኋለሁ። ይሄ እንግዲህ አንደኛው መልእክት ነው።
እግዚአብሔር ምድሪቱን እንደሚባርክ፣ ህዝቦቿን እንደሚባርክ፣ ኃጢአቷን ይቅር እንደሚል፣ እንደሚያስተሰርይ፣ በገዛ ደሙ በገዛ ደሜ አጥባታለሁ የሚል ሰምታችኋል የሚል መልእክት ነው። በተስተካከለ ምድር ላይ ዘሬን እዘራለሁ፣ ቤቴንም እከፍተዋለሁ እንደዚህ የሚል ይሄ አለ። ደግሞ ይሄ ከመሆኑ በፊት ሌላ ደግሞ አለ። ያ ሌላው ምንድን ነው የሚለው? አጭር የሆነ የድቅድቅ ጨለማ ጊዜ በምድር ላይ አለ የሚል ነው። በእነዛ እህቶች መልእክትም ውስጥ ታገኙታላችሁ። 1 ሚሊዮን ሰዎች የሞቱበት የረሃብ ጊዜ ማለት ነው። በቄስ በሊና መጽሐፍ ውስጥም አለ። በጣም ረገጥ አድርጎ እሱ አልተናገረውም። ለምን እንዳልተናገረውም ግምቶች አሉኝ፣ አልፈርድበትም። ረገጥ አድርጎ አልተናገረም። በረከቱን ነው አጉልቶ የተናገረው። ግን between the lines እንደሚባለው ነጮቹ እንደሚባለው between the lines ልታነቡ ትችላላችሁ። ለምሳሌ ሁለተኛው 10 ዓመት ሲያልቅ የቤተ ክርስቲያን አመራር ወደ ወጣቶች ይሻገራል ይላል የቄስ በሊና መልእክት። ወደ ወጣቶች ይረከባሉ፣ የቤተ ክርስቲያን አመራር ይረከባሉ ይላል። እኔ እሱን ራሱን ጠይቄዋለሁ። እንዴት ነው የሚረከቡት? ማን ነው የሚያስረክባቸው? ነው ያልነገርከን ነገር አለ፣ የደበቅከን ነገር አለ። ዝም ተብሎ ዝም ብሎ ይረከባል እንዴ? ወጣት ተነስቶ ዝም ብሎ እንዴት ነው የሚረከበው? ማን ነውስ የሚለቅለት ይሄን ነገር? እዚህ የሆነ ነገር የደበከን አለ፣ እሱን ብየው አውቃለሁ። እሱም ሲናገር ከዚያም በኋላ ብዙ ቦታ ሲናገር ሰምቻዋለሁ። ትንሽ የችግርና የሽግግር ዘመን አለ እያለ ነው የሚናገረው። የችግርና የሽግግር ነው እንደዚሁ ማለት ነው። ወጣቶች ዝም ብለው እንዴት ነው የሚረከቡት? ዝም ብሎ እንደዚህ ይሆናል? እንዲህ ሆኖ ነው ያውቃል? በፖለቲካስ እንደዚህ ይሆናል? በቤተ ክርስቲያንስ እንደዚህ ይሆናል? ዝም ብሎ ትውልድ አንድ ትውልድ መጥቶ አዲስ ትውልድ መጥቶ ዝም ብሎ አሁን የፖለቲካ ስልጣን ይረከባል? እንዲህ ተደርጎ ያውቃል? የትስ ሀገር ቢሆን ሆኖ አያውቅም። በእኛም ሀገር እንደዚህ አይሆን። ስለዚህ እዛ መካከል የሆነ ነገር እንዳለ እናንተ መገመት ትችላላችሁ። የሆነ ነገር በሆነ ቁጥር ኮሽ ባለ ቁጥር ሁሉ መደንበር አያስፈልግም። ዓለማውያን ቢደነብሩ ይገባኛል። እነሱ የሚያውቁት ነገር የለም። ታሪኩን ራሳችንን የምንሰራው ብለው ስለሚያስቡ እነሱ ከሆነ አቅጣጫ ኮሽ ሲል ሊደነብሩ ይችላሉ። እነሱ ይፈቀድላቸዋል። እኛ ግን እንዴት እንደነብራለን? እየሰማን ኖረን እንዲህ ያሉ መልእክቶች እየሰማን ኖረን እንዲህ ያለ ጊዜ ሲመጣ ወጥተን ሌሎችን ወደ ክርስቶስ እንጠራቸዋለን እንጂ አይዟችሁ እንላቸዋለን እንጂ እናረጋጋቸዋለን እንጂ እመኑ እንላቸዋለን እንጂ አብረናቸው እንደገና ተሸባሪ እንዴት እንሆናለን? ይሄ ትክክል አይደለም። እንደዚህ ስናደርግ I think እግዚአብሔርንም እንኳን እንበድለዋለን። ነግሮን ነግሮን እንዳልተናገረ፣ መክሮን መክሮን እንዳልመከረ፣ እኛም እንዳልተመከረ እንዴት እንሆንበታለን? አንድ የጸሎት ርዕስ ሺህ ጊዜ እንዴት እንደጋግማለን? ሰምተናል እኮ እኛ መልሱን ሁሉ ነግሮናል አስቀድሞ። እኛ እያመሰገንን እግዚአብሔር ሊያደርግ ስላለው ነገር፣ ስለ መራራውም ስለ ጣፋጩ፣ ሊያፈርሰው ስላለውም ነገር፣ ሊገነባው ስላለውም ነገር ተመስገን እያልን ከእርሱ ጋር አብረን ለስራ እንዴት አንወጣም? መቼ ልንወጣ ነው? ከዚህ የተሻለ ጊዜስ ምን ሊገኝልን ነው? ከየት ሊመጣልን? እኔ ይሄንን ነው አጠንክሬ መናገር የምፈልገው። በእውነት እንደ እግዚአብሔር ሕዝብ የእግዚአብሔርን ድምፅ ሲሰማ እንደኖረ ሕዝብ 10 ዓመት 20 ዓመት፣ አሁን እናንተ መካከልም እርግጠኛ ነኝ አዳዲስ ሰዎች እንኳን ቢኖሩ በጌታ 4 ዓመት 5 ዓመት የሆናቸው ይሆናሉ። በዚህ በ4 በ5 ዓመት ብዙ የሰሙት ነገር አለ። በሱ ላይ መኖር ነው፣ መቆም ነው። እንዴ እንደው ይሄ ውሃ ሲወቅጡት የሚባል ተረት ታውቃላችሁ? በሀገራችን ውሃ ሲወቅጡት እምቦጭ ይባላል። እና እንደው ውሃ በሙቀጫ ውሃ ሞልተን እሱን ስንወቅጥ እንኖራለን እንዴ? በቤተ ክርስቲያን ውስጥ ያላችሁትን ቅዱሳን እናንተኑ አይዟችሁ ስንል፣ በርቱ ስንል፣ እጅ ስንጭንላችሁ፣ ስንጸልይላችሁ እንደዚህ እንኖራለን እንዴ? እናንተም እኮ ወገባችሁን ጠበቅ አድርጋችሁ የዝግጅት ጊዜ እግዚአብሔር ሰጥቷችኋል። 3 ዓመት ቢሆን 4ም 5ም 10ም ከዚያ ቢበልጥም ሰጥቷችኋል። ይበቃል፣ በቃ ይበቃል። ይሄንን ታጥቆ ወደ ስራ መውጣት ያስፈልጋል ልላችሁ ነው። ይሄ የስራ ጊዜ ነው። እግዚአብሔር ምርኮ በምርኮ ቤተክርስቲያንን ሊያደርግ ብዙ በውጭ ያሉ ሰዎችን ወደ ቤቱ ሊያፈልስ ታጥቆ የተነሳበት ጊዜ እና ወንድሞችና እህቶች እናንተም ታጠቁና አብራችሁት ተነሱ። ይሄ በማንኪያ የሚያጎርሳችሁ ሰው ብዙ አትጠብቁ ማለት ነው። ብዙ የሚያጎርሳችሁ ሰው በየጊዜው የሚያጎርሳችሁ ሰው፣ አሁን ከኔ በፊት የተለያዩ ሰዎችን እንደጋበዛችሁ ሰምቻለሁ። ስትናገሩም ባለፈው ሳምንት በጸሎት ውስጥም ሲነገር ሰምቻለሁ። ዛሬ እኔን ጋብዛችሁኛል፣ ነገ ደግሞ አንዱን ትጋብዛላችሁ ማለት ነው። ተነገ ወዲያ ደግሞ ሌላውን ትጋብዛላችሁ እና በቃ እናንተ ሰው እየመጣ እናንተ ሲያጎርስ ብቻ ሊኖር ነው እንዴ? በገዛ እጃችሁ ጉረሱ፣ ሌላውንም አጉርሱ። የሚበላው የሌለው እንዴት እንደሚጎረስ የማያውቀውን አጉርሱ። ይሄ የስራ ጊዜ ነው ወንድሞችና እህቶች። ይሄን ልላችሁ ነው የምፈልገው። እነዚህ ሁለት መልእክቶች እየሰማናቸው ነው ይኖር ነው። አጭር የድቅድቅ ጨለማ ጊዜ በምድርህ አለ። አንድ የታላቅ መንፈሳዊ ጉብኝት፣ መንፈሳዊ ምድራዊ ጉብኝት ጊዜ አለ ተብለናል። ይሄ ጊዜ ደግሞ ይኸው መጥቷል። ቤቱ ይኸው ይዘጋል እንደተባለ ይኸው ተዘግቷል። እንግዲህ አሁን ወር ተኩል ምናምን አለፈን መሰለኝ። እንግዲህ 2 ወር 3 ወር የሆነ እንደሆነ እንደተባለው ርግቦቹ ኩሳቸውን ሊጥሉ አይደለ እንዴ? በዚያ ቤት እንግዲህ ምንድነው የሚሆነው? ሌላ የጽዳት ሰዎች መቼም እየገቡ እያጸዱ እያጸዱ ሊሄዱ ያስፈልግ እንደሆነ እርግጠኛ አይደለሁም። እና ምን እስኪሆን ነው የምንጠብቀው? እግዚአብሔር ከዚህ ወዲያ በምን ቋንቋ ይንገረን? ከኮሮና በበለጠ ጩኸት እግዚአብሔር እንዴት ሊናገር ይችላል? እኔ ኡ ኡ እያለ እሪ እያለ እንደሚናገር ነው የሚገባኝ። በጩኸት በጩኸት የሚናገር ነው የሚመስለኝ። አሁን ካልሰማነው መቼ ልንሰማው? በምንስ አይነት ቋንቋ ቢናገር ልንሰማው? ከኮሮና የባሰ ምን ድምጽ ይምጣ ማለት ነው? ለዓለም ሁሉ የሚሰማ፣ ትልቅ ትንሽ፣ የተማረ ያልተማረ፣ የሰለጠነ ገና በመሰልጠን ላይ ያለ፣ ሀብታም ድሃ፣ ሁሉ በአንድ ጊዜ የሚሰማው ሌላ ምን ድምጽ ይምጣልን ለእኛ ለኢትዮጵያውያን? እኔ ይሄንን ልላችሁ በጣም እፈልጋለሁ። በጣም አጽንቼ፣ በጣም አጽንቼ፣ በጣም አጠንክሬ ይሄን ነገር ልነግራችሁ እፈልጋለሁ። በጣም ብዙ ጊዜ አባክነናል። በእውነት እግዚአብሔርም ብዙ ጠብቆናል በትዕግስት። እንዴ እነዚህ ልጆች እንዴት ነው አይገባቸውም እንዴ አይሰሙኝም እንዴ መቼ ነው የሚሰሙት መቼ ነው እርምጃ የሚወስዱት መቼ ነው እያለን የነበረ ነው የሚመስለኝ። አሁን ይሄው መጥቷል እንግዲህ። ስለዚህ ይሄንን ልብ አድርጉ። ያለን ነገር አለ። በዚህ ጊዜ እኛ የምናደርገው እሱ ያለን ነገር አለ። ለእኛ የተሰጠን ማስጠንቀቂያ አለ። እሱንም አሁን አንድ ላይ እነግራችኋለሁ። ከእኔ ጋር ተጣበቅ፣ ያለዚያ አታልፈውም ይሄንን ጊዜ። ይሄንን ሰምቻለሁ። ለብዙ ዓመት ነው የሰማሁት። ከ40 ዓመት የሚያንስ አይመስለኝም ይሄን ስሰማ ይኖርበት። ከእኔ ጋር ተጣበቅ፣ በዚህ ጊዜ ከእኔ ጋር ተጣበቅ ብሏል። ያለዚያ ደግሞ አታልፈውም ብሏል። ምን ማለት እንደሆነ አላውቅም። በእውነት ይሄ አታልፈውም ምን ማለት እንደሆነ አላውቅም። ይሄ ኮሮና ቫይረስ ያልፋል ብለን እንጠብቃለን። ያልፋል፣ መቼም ማለፉ አይቀርም። እስከዚያ የሚያሳልፋቸውም ይኖሩ ይሆናል። የሚያሳልፋቸውም ሰዎች ይኖሩ ይሆናል። አሁን ሳትሰሙት አልቀራችሁም። አሁን ዋሽንግተን ዲሲ አንድ ወንድማችን አለፈ አይደለም? ከትናንት በስቲያ ይሁን እንደዚህ እኮ አንድ ፓስተር ሄደ። ነገ ደግሞ ወደ ማንኛችን ጋር ምናምን እንደሚመጣ አናውቅም። ልናልፍ እንችላለን። ምንም አይደለም። እግዚአብሔር ፈቅዶ እንደዚያ ከሆነ ደግሞ ምንም ችግር የለም። እንዴ ለዚህ ጊዜ እኮ ነው ክርስቶስን ያመንነው። እንዴ እየተሸበርን እስከ መቼ ነው የምንኖረው? እንዴ ያለዚያ አታልፈውም ከኔ ጋር ተጣበቅ ብሎናል። ምን ማለት ነው? ከኔ ጋር ተጣበቅ ማለት ምን ማለት ነው? በአንደኛ ደረጃ እመን ማለት ነው። በክርስቶስ እመን ማለት ነው። በክርስቶስ እመን። አሁን ጥያቄ ነው የሞላው በቅዱሳን ዘንድ ሁሉ ጥያቄ በጥያቄ ቅዱሳን እንደ ዕንባቆም፣ እንደ ነቢዩ ዕንባቆም ጥያቄ ጥያቄ ይጠይቃል። እግዚአብሔር ለጥያቄው መልስ ሲሰጠው እንደገና ደግሞ ይጠይቃል። ታዲያ በቃ እንደዚሁ እንደውም ካሰላንትያ ነው እንዴ እንደው የተጠያየቅን እንኖራለን። እመን አለው ዕንባቆም። ጥያቄህን ወደዚያ ተውና እመን። ጻድቅ በእምነቱ ነው በሕይወት የሚኖረው፣ በመጠየቁ አይደለም፣ በመጠራጠሩ አይደለም፣ በመከራከሩ አይደለም፣ በአተካራ አይደለም በሕይወት የሚኖረው። እመን።
አለው። በቃ እመን አለው። ይሄ በጣም ትልቅ ጥቅስ ነው። ይሄ በዕንባቆም ምዕራፍ 2 ቁጥር 4 ላይ ያለው ጥቅስ ማለት ነው። በሮሜ 1:17 ላይ ተደግሟል። የአዲስ ኪዳን ጥቅስ ነው። የ Reformation ኑ ጥቅስ ነው። ያ ትልቅ የቤተ ክርስቲያን ተሐድሶ የነ ማርቲን ሉተር ተሐድሶ በዚህ ጥቅስ ላይ ነው የተመሰረተው፣ እንደምታውቁት። ስለዚህ እመኑ፣ በክርስቶስ እመኑ። ሌሎችንም በክርስቶስ ወደ ማመን ጥሯቸው፣ ወደ እምነት ጥሯቸው። እግዚአብሔር አብሯችሁ ይወጣል። እኔ ምን ብዬ ነው የምናገረው? እኔ ምን አውቅና ነው የምናገረው? ምናምን አትበሉ። የምታውቋትን ተናገሩ። ጌታ ያደረገላችሁን ተናገሩ። ጌታ አብሯችሁ ይሆናል። ሰዎች ወደ ጌታ ይመጣሉ። እመኑ ማለት ነው። በመጀመሪያ ተጣበቁ ማለት ምን ማለት ነው? እመኑ ማለት ነው። ከእመኑ ቀጥሎ በክርስቶስ መርህ ህይወታችሁን ምሩ ማለት ነው። በክርስቶስ አስተምህሮ፣ በክርስቶስ መርህ ህይወታችሁን ምሩ፣ በፍቅር ህይወታችሁን ምሩ፣ በይቅርታ ራሳችሁ ህይወታችሁን ምሩ። ይሄ ማለት ነው። ይሄ ማለት ነው። ብዙ ወሬ የሞላበት ዘመን ነው። ወሬ ብዙ ብዙ ብዙ፣ ከሱ ተቆጠቡ ማለት ነው። ከወሬ ተቆጠቡ። አሁን በቃ ሰው ሁሉ አቡኪ ሆኗል አይደለም? ሰው ሁሉ ያቦካል፣ ፖለቲካውን ያቦካል። ሁሉ ምሁር ሆነ በሙሉ። በኢኮኖሚው ላይ አስተያየት ነው፣ በመንግስት ፖሊሲ ላይ አስተያየት ነው፣ በምን ላይ አስተያየት ነው። ሁሉ እኮ ነው የተማረውም ያልተማረው ሁሉ በቃ አስተያየት ሰጪ፣ ተቺ፣ ነቃፊ ሆነ። እኔ ለኛ ይሄ የተፈቀደ አይመስለኝም። ለኛ የተሰጠን ከዚህ ሁሉ የበለጠ ትልቅ ተልእኮ አለ። ወንጌል የተባለ ተልእኮ አለ። እሱን ማን ያውራው? እሺ እኛ ብዙ ናቸው፣ ብዙ ናቸው ያኛውን የሚያወሩ፣ ይሄኛውን ግን የምናወራ እኛ ነን፣ ጥቂቶች ነን ደግሞ በቁጥር። ይሄን የራሳችንን ስራ ድብን አድርገን እንስራ እንጂ የሌሎቹ ስራ ጋር ገብተን ለምንድን ነው የምንፈተፍተው? እንተውላቸው፣ እሱን እነሱ እንደመሰላቸው ያድርጉ። በቃ ምንድን ነው ሁሉን ነገር ጨርሰው ለምርጫ በቅተው ምረጡኑና ከነዚህ ሰዎች መካከል ምረጡ ካሉ ያኔ ምናልባት ለመምረጥ እንሄዳለን። በቃ ምንድን እና ይሄንን ማስጠንቀቂያ ስሙ። ለምስክርነት ካልሆነ በስተቀር ስለ ክርስቶስ ለመናገር ስለ ክርስቶስ ትምህርት ለመናገር ካልሆነ በቀር ከአንደበታችሁ ተቆጠቡ። ከአንደበታችሁ ተቆጠቡ። ዋጋም እንኳን ሊያስከፍል ይችላል። ደግሞ አታልፈውም ያለዚያ ካለ እኮ ምናልባት ዋጋም የሚያስከፍል ነገር ሊሆን ይችላል ማለት ነው። ብዙ መለፍለፍ የሚያስከፍለው ነገር ሊኖር ይችላል ማለት ነው። ይሄ ኮሮና እኮ ሲያልፍ ቀጥሎ የሚሆነው ምን እንደሆነ እኮ አላወቅም። ቀጥሎ ምናልባት ቀጥሎ ሌላ ነገር ይመጣ ይሆናል። እንደ ኮሮና ያለ ዓለሙን ሁሉ እንትን የሚል ባይሆንም ለኛ በተለይ ደግሞ ይመጣ ይሆናል። ይሄ ኮሮናው መጥቶ አስጠንቅቆን ሄደ። ዝም በልና ስራህን ስራ ብሎን ሄደ ማለት ነው። ከሰማነው እሰይ፣ ካልሰማነው ግን የኛ ደግሞ ትመጣለች። ለኛ የተመደበችው ነገር ትመጣ ይሆናል። እሷ ግን ስትመጣ እንደዚህ እንደ ኮሮናው ዝም ብላ ሌሎች ብቻ ደክመውባት ለፍተውባት ብለው ላትሄድ ትችል ይሆናል። እና ወንድሞችና እህቶች ጥንቃቄ እንድናደርግ እመክራለሁ። ጥንቃቄ እንድናደርግ በተሰጠን አደራ ላይ ዙሪያ ብቻ ጊዜያችንን ህይወታችንን invest እንድናደርግ፣ ያልተሰጠን ለሌሎች የተሰጠ ነው። እሱን ደግሞ ሌሎች እንደ እውቀታቸው ያድርጉ። እኔ ዛሬ ለእናንተ ያለኝ መልእክት ይሄ ነው። አንድ ጥቅስ መጨረሻ ላይ አነባለሁ ብያለሁ። አሁንም ከትንቢተ አሞጽ ምዕራፍ 5 ቁጥር 13 ላይ አነብና እጸልያለሁ። አሞጽ ምዕራፍ 5 ቁጥር 13 እንደዚህ ይላል። ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይላል ይላል። ስለዚህ ክፉ ዘመን ነውና በዚያ ዘመን አስተዋይ የሚሆን ዝም ይላል። ዝምታ ማስተዋል የሚሆን ሁልጊዜ ላይሆን ይችላል። ምናልባት ግን ይሄ ጊዜ ዝምታ ማስተዋል ሊሆን የሚችልበት ጊዜ ይመስለኛል። ጸልዩ ስለ ሰዎች፣ ስለምታውቋቸውም ስለማታውቋቸውም፣ ስለ አብያተ ክርስቲያናት ጸልዩ፣ ስለ እግዚአብሔር መንግስት ስራ ጸልዩ፣ ስለ መንግስታትም ጸልዩ። መናገር የምትችሉበትን እድል እግዚአብሔር ደግሞ ከሰጣችሁ ስለ ክርስቶስ ተናገሩ፣ ስለ ክርስቶስ መርሆች ተናገሩ፣ ስለ ፍቅር ተናገሩ፣ ስለ ይቅርታ ተናገሩ፣ ስለ ምህረት ተናገሩ። ይሄንን ነው የምመክራችሁ።